ሰላም ውድ ቤተሰቦቼ፣ የዚህ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? እንዴት ቆያችሁ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። በያላችሁበት ሰላም እንደምትሆኑ ባለሙሉ ተስፋ ነኝ። አውቃል ጠፍቻለሁ፣ ሰሞኑን ትንሽ busy ነበርኩ። እስኪ ዛሬ ደግሞ ወደ እናንተ ጎራ ብያለሁ ማለት ነው። ተከስቻለሁኝ። አብራችሁኝ እንድትሆኑ በአክብሮት ጋብዛለሁ። እንግዲህ የሩታ አድናቂዎች፣ የአብርሽ አድናቂዎች ወደ ቤቴ መጥታችሁ በ like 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 በማድረግ እንዲሁም share በማድረግ ቤተሰብ ይሁኑ እላለሁኝ። ቤተሰብ የሆናችሁ like እና share አድርጉ። ቤተሰብ ያልሆናችሁ ደግሞ ቪዲዮውን በማየት subscribe ኡን በመጫን ቤተሰብ ይሁኑ። ዶቼ አብራችሁኝ ስለምትቆዩ ከልብ አመሰግናለሁ። ዛሬ እንግዲህ ሩታና አብርሽን ለረጅም ሰዓት፣ ቢያንስ ከአንድ ሰዓት በላይ ነበር interview የነበራቸው በማራኪ ወግ ቻናል ላይ። በጣም ደስ የሚል ቆይታ ነበር። ለረጅም ሰዓት ተከታትያቸዋለሁኝ። በጣም አሪፍ ቆይታ ነበር። እንደዚህ አይነት ነገር ሳይ ለመጀመሪያ ጊዜ በጣም ረጅም ነውና ቪዲዮ ማለት ነው ቁጭ ብዬ ነበር ሳዳምጥ የነበረው። በጣም ደስ የሚል ቆይታ ነበረ። ማራኪ ወግን እንደምናውቀው ከሆነ የተለያዩ ታዋቂ ዝነኛ አርቲስቶች፣ ባለሀብቶችን interview ሲያደርግና የህይወት experience ኣቸውን ሲቀበል ነው ብዙ ጊዜ የምናየው። በጣም ታዋቂ ፊልም ሰሪዎችም ሆኑ የተለያዩ ሰዎች ባለሀብቶችም ሆኑ በቃ ማራኪ ወግ ያልገባበት የለም ብዬ አምናለሁ። ኢትዮጵያ ውስጥ ማለት ነው። በቃ በጣም ብዙ ሰዎችን interview ያደርጋል፣ ይጋብዛቸዋል ወደ ቻናሉ። ግን በጣም ብዙ ነገር ነው የምንማረው ከእነሱም። ብዙዎች በውጣ ውረድ በመከራ ውስጥ ያለፉ ሰዎች እንዴት እዚህ ደረጃ ላይ እንደደረሱ፣ ህይወትን እንዴት ማለፍ፣ የህይወት መከራን ወይም ደግሞ የህይወት ውጣ ውረድን እንዴት ማለፍ እንደቻሉ ምናምን በጣም ብዙ ነገሮችን ልብ ብላችሁ የምትከታተሉት ከሆነ የማራኪ ወግን ቻናል በጣም ብዙ ነገሮችን እንማርባቸዋለን ማለት ነው። ምክንያቱም ህይወታቸውን በውጣና በውረድ ውስጥ ያሳለፉ ሰዎች ናቸው እዛ ላይ የሚካተቱት እንዲሁም ደግሞ ያሉት ማለት ነው። ቪዲዮውን ገብታችሁ ማየት ትችላላችሁ። በጣም ብዙ ትምህርት እንማራለን ማለት ነው። አንዳንዴ የምንከታተለውና የምናዳምጠውን ነገር መለየት አለብን በነገራችን ላይ ማለት ነው። እንዴት ነው ሰው የሆነ እንዴት ነበር የሆነ ሰው የሚመስለው አዋዋሉን ነው አይደል የሚባለው? እና ከዛ ከዛ አንፃር ማለት ነው የምንሰማውንም ሆነ የምናዳምጠውን ነገር የምንቀበለውን ነገር ወደ ውስጣችን በጣም መጠንቀቅ አለብን። እና ማራኪ ወግ ላይ ቻናል ላይ እውነት ነው የምላችሁ ብትገቡ በጣም ብዙ ነገር ነው የምትማሩት ማለት ነው። በትዳር የተፈተኑ፣ በልጅ፣ እንደገና ደግሞ በስራ ማጣት፣ በድህነት ግን ዛሬ ላይ ቢሊኔሩ ነው፣ ቤታቸው ምን ያህል የዘነጠ ቤቱ ነው። በጣም ብዙ ነገሮችን እኔ ብዙ ጊዜ እከታተለዋለሁ። ምክንያቱም በጣም ታዋቂ ሰዎች እና ጥሩ ደረጃ ላይ ከትናንት ምን ነበር ህይወታቸው፣ ዛሬ ደግሞ ምን ላይ ናቸው የሚለውን ነገር ስለሆነ የሚያንጸባርቀው በጣም ትማሩበታላችሁ ማለት ነው። ገብታችሁ እዩት። እንግዲህ ዛሬ ደግሞ ያው አብሮሽና ሩታ ተከስተዋል ማለት ነው በማራኪ ወግ ቻናል ላይ። በጣም ደስ ይላል። አሪፍ ቆይታ ነበር። ለረጅም ሰዓት ተከታትያቸዋለሁኝ። እንዴት እንደተገናኙ፣ በምን አይነት ሁኔታ ሩታ አብርሽን እንዳጠመደችው፣ በመጀመሪያ life ኡ ተጎድቶ እንደነበር እና ያው እዛ ህመም ላይ ሆኖ እያገገመ እንደነበረ ነው interview ያደረገው ማለት ነው። በዛም ሁኔታ ያው ሩታ መጀመሪያ አብርሽን ትወደው ነበረ፣ ፍቅር ነበራት ለሱ። በዛም አጋጣሚ ያው ከእህቱ ጋር ተመካክራ ከአብርሽ እህት ጋር ሩታ ተመካክራ ነው እንግዲህ ይህንን ነገር ያደረጉት ማለት ነው። ያው ፈጣሪ የልቧን መሻት አይቶ ደግሞ የእሷ አድርጎላታል። አንድ ላይ ተጣምረዋል። ደግሞ በቅርብ ያው ሰርግ እንደሚኖር ነው እየተናገሩ ያሉት። በጣም ደስ የሚል ነገር ነው። በእውነት የሰው ልጅ የፈለገውን የወደደውን የሚፈልገውን ነገር ሲያገኝ በጣም ደስ ይላል። ከሁሉም ከሁሉም የበለጠ ደስታ ግን የምትወዱትን ወይም ደግሞ የምታፈቅሩትን ሰው ማግኘት በጣም ትልቅ ደስታ ነው እና በጣም ደስ የሚል ነገር ነው። የማትሰለቹ ከሆነ ቪዲዮ በጣም ረጅም ነው፣ ቁጭ ብላችሁ ተከታተሉት ማለት ነው። በጣም ነው ደስ የሚለው። ከዚህም በላይ ደግሞ በተሻለ ነገር እንጠብቃቸዋለን። እንግዲህ ቪዲዮውን እንዳየሁት ከሆነ በጣም ደስ የሚል ነበረ። የተወሰኑ ትምህርቶችም ትወስዱበታላችሁ። ያው እንግዲህ አብርሽ እኔ ታዋቂ አይደለሁም፣ famous አይደለሁም እያለ ነው። በእርግጥ famous አይደለም። Famous የሚባለው እንዴት ልበላችሁ፣ አሁን እነሱም በዩቲዩብ ነው እንጂ የሚታወቁት በሌላ ነገር አይታወቁም። እውነት ለመናገር ማለት የሆነ famous ለሀገሩ ጥሮ ግሮ ይሆናል አይደል? ሀገሩን የሚያስጠራ ነገር ያደረገ ሰው ወይንም ደግሞ ያ እኮ ኢትዮጵያዊ ነው፣ በኢትዮጵያዊነቱ ኢትዮጵያ ላይ እኮ እንደዚህ ያለው ብሎ የሚጠራ ሰው ለእኔ famous ብዬ ይለዋለሁ። እንደ እኔ፣ እንደናንተ አላውቅም። እንደ እኔ ግን famous፣ ይሄ famous ማንኛውም ሰው ይፈምሳል እኮ። የመዳም ቅመም እኮ፣ የመዳም ቅመሞች ሆነን እኮ ብዙ ሺ follower ወይንም ደግሞ ብዙ ሺ subscribe ይዘን ስማችን በተወሰነ መንገድ እኮ ከወጣ famous ነን ማለት ነው። ገብቷችኋል አይደል? እኔ ግን famous ብዬ የምለው ወይም ዝነኛ ብዬ የምለው ወይም ደግሞ በጣም ታዋቂ ሰው ብዬ የምለው አለ አይደል? ከህይወት ውጣ ውረዱ ብዙ ነገር ተምሮ ለሰዎችም ደግሞ experience በቃ እንደዚህ ነበር የኔ life፣ እንደዚህ ሁኑ ብሎ የሚያስተምር ሰው፣ ጥሩ ወደኛ ወደ ማህበረሰብ በጣም ጥሩ ትምህርቶችን ወይንም ደግሞ ከዚህ ደረጃ ተነስቼ ነው እኔ እዚህ ደረጃ የደረስኩት ብሎ የሆነ የሚያሳየው ነገር ያለው ሰው ለእኔ ያ ሰውዬ በጣም famous ነው፣ በጣም ታዋቂ ነው። በቃ እንደዛ ብዬ ነው እኔ የማምነው ማለት ነው። እናንተ ግን አላውቅም፣ ሀሳባችሁ እንደምትሰጡ እጠብቃለሁ ማለት ነው comment ላይ። እንግዲህ ሩታና አብርሽ ያው በዩቲዩብ ነው፣ በ prank፣ በቀልድ፣ በምናምን ነው እንጂ እነዚህ ነገሮች ደግሞ የመዳም ቅመሞች ነን እንጂ እዚህ ደረጃ ላይ ያደረስነው ያን ያህል ለሀገራቸው ወይንም ደግሞ ለሕዝባቸው ጥሩ ነገር አድርገው ነው የፈመሱት ብዬ እኔ አላምንም። እንደ ራሴ ሀሳብ እኔ አልቀበልበትም ማለት ነው። ምክንያቱም ለምደው ታውቃላችሁ፣ በጣም ብዙ ታዋቂ ሰዎች አሉ። አሁን እነሱ ሰዎች በህይወታቸው በጣም ብዙ ውጣ ውረድ፣ መከራ፣ ስቃይ በልተው፣ ዳገት ወጥተው፣ በቃ አፈር ድች በልተው ዛሬ ላይ ስለደረሱ famous ናቸው ብለን ልንላቸው እንችላለን። ገብቷቸዋል አይደል? ሀሳቤ ምን ልል እንደፈለኩ። ያው famous ብዬ የምለው እንደኔ አስተሳሰብ እንደዛ ነው። ምን ልል እንደፈለኩኝ በግልጽ ለማስረዳት ያክል በብዙ ውጣ ውረዶችና በብዙ ድካም ውስጥ ያሉ አልፎ በጣም ስኬታማ ሆኖ፣ ያ ማለት ማጣትን መቸገርን፣ አሁን አብርሽና ሩታ ብንል ከየት ነበር? ከቡታጅራ አዲስ አበባ ስለገቡ ይሄ እዚህ ጋር አሁን የህይወት experience የምንማርበት ነገር የለም። እንደኔ እንደ ራሴ ማለት ነው። ማንኛውም ሰው በፍቅር ሊፈተን ይችላል፣ በድህነት ሊፈተን ይችላል። ይህን እሷን ቀለል ያለ ነገር ነው። ያን ያህል ከባድ ፈተና ደርሶባቸዋል ብዬ አላምንም ማለት ነው። ከሀገራችን ተሰደን ሲሉ ራሱ ብዙዎች ነው እየተቀባበላችሁ ይህንን በሊቢያ ነበር መላክ፣ ይህንን በዛ ነበር መላክ እያላችሁ በጣም mood እየያዛችሁ ነበር እና ትክክል ነው። የሰው ልጅ ኢትዮጵያ ውስጥ ነው ከሀገር የተሰደድኩ ብሎ አይልም፣ አይባልም። ስንት ወንድሞቻችን፣ ስንት ሰው አይደል እንዴ በየበረሃው እየተንከራተቱ ያሉት? እና ሩታ እንግዲህ ከእናንተ ምን ይማራሉ ህዝቡ ምናምን ብላ ስትጠየቅ ከህይወት experience ኣችን ምናምን ብላለች። የህይወት experience ማለት ምን ማለት ነው? በእርግጥ ያሉበት ደረጃ በጣም የሚያስደስት ነገር ነው፣ ጥሩ ነገር ነው። ምን ማለት ነው? የትኛውን ውጣ ውረድ አልፈው ነው የህይወት experience አሁን ከነሱ የምንማረው? እስኪ እዚህ ጋር እንድታሰምሩልኝና መልስ እንድትሰጡኝ እኔ ይፈልጋል። የእውነት ማለት ነው። የእውነት ቆይ እኛ እዚህ አረብ ሀገር ላይ ያለ ነው ማለት ነው። ብዙ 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 ነገር እኮ የሚወራ ነገር አለን። ይሄ ነው የህይወት experience የሚባለው ከነሱ አንጻር። እኛ አረብ ሀገር ላይ የምንኖር ሰዎች፣ በሰው ሀገር ላይ የምንኖር ሰዎች፣ ማንኛውም ወንድም ሆነ ሴትም በእያንዳንዷ ሰዓትና ደቂቃ ብዙ ውጣ ውረዶችና ብዙ ስሜቶች መለዋወጦችን፣ በጣም ብዙ ስቃይና ድካምን እኮ እናሳልፋለን። እውነት ለመናገር እኛ በእነሱ ቦታ ቢሆን ብዙ እህ ብለን የምናወጣውና እንዲህ ነው ብለን በጣም ብዙ ነገሮችን የምንናገረው ነገር አለ በህይወታችን ማለት ነው። ይሄ experience ማለት የእውነት ነው የምላችሁ እንደ ራሴ አስተያየት ይሄ አይደለም፣ ይሄ አይደለም። ቢያንስ በብዙ መከራ ውስጥ፣ በብዙ ስቃይ ውስጥ፣ በብዙ ድካም ውስጥ ትናንት ትናንት ሊስትሮ እየሰራ የነበረ ሰው ዛሬ ላይ በእነሱ ደረጃ ቢፈምስ በዛች ሊስትሮ በሚሰራባት ሰዓት ላይ፣ ጊዜያቶች ላይ፣ ወራቶች ላይ፣ ቀኖች ላይ ብዙ የሚያሳልፋት ውጣ ውረዶች አሉ። እሱን የህይወት experience ብዬ ልይዘው እችላለሁ፣ እንደ ራሴ አስተያየት ማለት ነው። ይሄ ግን ቪዲዮ ተሰርቶ መለቀቅና ከቡታጅራ ወጥቶ አዲስ አበባ መግባት ይሄ የህይወት experience ብዬ እንደኔ አልቀበለውም። ሀሳቡም ደግሞ ማለት እንደ ራሴ አመለካከት አልቀበለውም። ምናልባት የእናንተን ሀሳብ ምን እንደሆነ ማወቅ እፈልጋለሁ። አንዱ ከአንዱ ሀሳብ ሲለዋወጥ፣ share ሲደራረግ ብዙ ነገር እንማራለን። እና ዛሬ እንግዲህ ከዚህ ከእነሱ አንደበት እችን ቀንጨብ አድርጌ ያመጣሁት ይሄ የህይወት experience አይደለም። የህይወት experience የሚባሉ በጣም ብዙ ነገሮች አሉ ብዬ እኔ በራሴ አምናለሁ ማለት ነው። ውዶቼ፣ የነበረኝ ሀሳብ ይሄ ነው። ግን እስኪ የኔን ሀሳብ የምትደግፉ ወይንም ደግሞ አስተያየት ካላችሁ comment ላይ ጻፉልኝ።